አድርገህ አይደል የምትዞረው አንተ ወንዶ እንዳሸትም እከካ። እስቲ ምን አባክ እንደምትል እኔን አያለሁ።
የሙስሊሞች ነገር ከአቅሜ በላይ እየሆነ ነው። ያው ላለመናገር አድርጌያለሁ ብዙ ነገር ባልሰራ ደስ ይለኛል፣ ግን እንድሰራባቸው እንድናገራቸው የሚያደርገኝ ስራ እየሰሩ ነው። ገባችሁ አይደለ? በተለይ በተለይ ደግሞ አርብ አርብ ቀን የጁማ ቀን ማለት አስፋልት ላይ ወጥቶ ጁማ ሰዓት ከደረሰ አያዳምጥም፣ ይሰግዳል። አባት አይሰማም። ሂድ እስኪ ሱቅ እየሰገደ ሂድ፣ ስረቅ፣ ምን አድርግ፣ አይናገርም። ይሰግዳል። አሁንም አንገቱን ደፍቶ። አረ ይመቻችሁ፣ አወያረ ልጆች ይመቻችሁ።
አሸትም እከካ።
ነገር ቆይ ልነግርህ እኮ ነው ዮኒ፣ ቀስ በል እንጂ። እኔ አሁን ዮኒ ብትሳደብ፣ አንተ ብትሳደብ፣ አንተም መጥቼ እናገራለሁ እንጂ እናንተ የኦርቶዶክስ አማኞች ብዬ በጣም በ billions የሚከተለውን እምነት አላጎልፍም። I swear to God፣ በምወደው ጌታዬ ስም እምልልሃለሁ። አንተ ብትሳደብ አንተን ዮኒን ነው እንጂ የምናገረው በ billions የሚከተል ተከታይ ያለውን የኦርቶዶክስ እምነት አልሳደብም። ሃይማኖት አያዝም፣ ሃይማኖት አያዝም። በእኔ እስልምና ሃይማኖት ምን ይላል መሰለ? እባካችሁ ሌሎች ሰዎች እናመልክበታለን ብለው የያዙትን ነገር አትስደቡባቸው፣ ምክንያቱም እነሱም ባለማወቅ የእናንተን ጌታ ይሰድቡባችኋል ነው የሚለው።
ትክክል።
ክርስትናን የሚሳደቡ ሰዎች የሉም አለህም፣ የሚሳደቡ ሰዎች አሉ። እነሱ ግን እስልምናን በደንብ የማያውቁ ሰዎች ናቸው።
ለምሳሌ ልጅም አታውቅማ። እንደዛው ጸዳ የእስላሞቹ አረጋግተህ በጥሩ ታወራለህ።
ማወቅ ነው። ማወቅ ነው።
የክርስቲያኗ
አሁን እኮ በእስላሞቹ አይደለም ይሁን በእስላሞቹ ብቻ አይደለም እያልኩ ያለሁት፣ እኔ በሁለቱም side ነው የምናገረው።
በሁለቱም ከተናገርክ የሙስሊሙን አጠንክረህ የሙስሊሙን ለዘብ አድርገህ የሌሎቹን አትንኩ የእናንተ እንዳይሰደብ ትላለህ።
በሁለቱም side።
የክርስቲያኑ ሲመጣ ደግሞ የክርስቲያኑ ከተሳደበ ኦ በሚለው ሕግ መሰረት መቀጣት አለባቸው ትላለህ። ይሄ እንዴት አይታረቅም?
ጥሩ ጥሩ ነው። አሁን ለምሳሌ እንዴት ነው መሰለህ፣ አላዋቂዎች ሞልተዋል። በክርስትናም መቼም እንግዲህ እስኪ አንተን ልጠይቅህ፣ እግዚአብሔር ወይም ደግሞ ኢየሱስ እንደው ለእኔ ብላችሁ ስደቡልኝ ይላል?
Never ብሎ ማያውቅም።
አይልም። በእስልምናም እንደዛ ነው። ሁለቱም ቦታ ላይ ስደት አለ።
ለእኔ ብላችሁ ደግሞ ልንገራ፣ ለእኔ ብላችሁ ደግሞ ሙቱልኝ አይልም። ሁለቱንም ነው።
እሱን አላውቅም፣ እሱን አላውቅም።
ለእኔ ሙቱልኝ ይኸውልህ፣ ለእኔም ሙቱልኝ ለእኔም ተሰደቡልኝ አይልም።
ተሳደቡ እንደማይል ግን እርግጠኛ ነኝ። ታዲያ ለምንድን ነው አብዛኛው ሰው ተሳዳቢ
ራሱ መልስ አለው።
አብዛኛው ተሳዳቢ ሆኖ ለምንድን ነው?
አብዛኛው ትልቁ ስድብ ያለው
አስተምሮት እኮ Social media ላይ የምታየው ሰው አብዛኛው ሰው
ኦርቶዶክስና ልንገርህ፣ no, ጴንጤ በዚህ በኩል ላመሰግን ፈልጋለሁ። ተዋህዶና ሙስሊም ልጆች አብዛኛው አንባቢ ስላልሆኑ መሰዳደብ አለ። አንባቢ አይበዛም። ስድቡ ያለው ጴንጤን እናውጣው ከዚህ፣ የፈለጉትን ያምልኩ። ስድብ ላይ ግን የሉበትም ጴንጤዎች። ያለው ስድቡ ተዋህዶ የተዋህዶ ተብዬ ልጆች አንድ ቀን መጽሐፍ ቅዱስ ገልጸው የማያውቁ፣ ሙስሊም ተብዬ አንድ ቀን ቁርአን ገልጸው የማያውቁ ሰዎች ናቸው ሲሰዳደቡ የሚውሉት በዛ ጉዳይ። ይሄን እንማማርበት፣ ይሄን እርግጡ እንነጋገር። ይሄ ነው ችግሩ። ችግሩ ይሄ ነው። ማስተማር ያስፈልጋል በሚገባ። አንተ እኮ ብዙ ተከታይ
አሁን ምን አለ መሰለህ ዮኒ፣ እንደ ቀልድ የምንናገረው ነገር አሁን እነዚህ ሰዎች ምንድን ናቸው? በሙስሊሙም ደረጃ ሳያውቁ እስልምና ሃይማኖት ቁርአን ውስጥ ዒሳ ዓለይሂ ሰላም የተከበረው ነብይ፣ በእኛ እምነት ደረጃ የተከበረው ነብይ ትልቅ ቦታ ያለው ነው። በእናንተ ጌታችሁ ነው። የጌታ እናት ብላችሁ የምትጠሯት ደግሞ ማርያም፣ በእኛ ዘንድ ደግሞ መርየም የተከበረች እንስት ነች።
ትክክል።
እምነቱን ባለማወቅ የሚናገሩ ሰዎች አሉ። እነዚህ ሰዎች ግን የሚናገሩት ንግግር ትልቅ ጸብ እያመጣ ነው። አገር ያፈርሳል። እንደ ኢትዮጵያ ነው።
ያስማማኛል።
መቀጣት አለባቸው፣ መቀጣት አለባቸው። በሙስሊሞችም ደረጃ ጥፋት የሚያጠፉ ካለ መቅጣት ማስቀጣት ትችላለች በህጉ መሰረት። አይ እኔ አላዘዘኝም ኢየሱስ ካልክ በቃ እንደፈለጉ ይሆኑ፣ እኔ አያገባኝም። አንተ ነህ ምን የእናንተ እምነት ሰው የለውም እንዴ? ትልልቅ አባቶች የሉም
ጥሩ ነው። የሰውነት ጉዳይ ሳይሆን ምንድን ነው
ነው እንጂ ዮኒ ቆይ ነውር ሲታይ የሚያወቅሱ ወደ ህግ የሚወስዱ አባቶች የሉም እንዴ?
በእኛ ይኸውልህ ጠየቀኝ አይደለ? እንግዲህ በእኛ ከጠየቀኝ የምታደርግለት ለዛ ሰው መጸለይና ልቦና ይስጠው ማለት ነው። ከቻልክ ታስተምረዋለህ።
በቃ እናንተ ጸልዩ፣ እኛ ደግሞ ሁሉም በየመንገዱ ይሂዱ። ዮኒ በእኛ እምነት ደረጃ ደግሞ ትቀጣ ነው።
Go ahead, talk። እንግዲህ ልስማ እስከ መጨረሻውና እኔ የምለውን እላለሁ። You go ahead.
ጥሩ። በህጉ መሰረት እንደዚህ አስነዋሪ የእምነት attack የሚያደርጉ ሰዎች እዚህ ሀገር ላይ የሚሆን ዱባይ ላይ ይቀጣሉ። ከተቀጡ እኛ ለምንድን ነው የሚቀጡት አንልም። ኢትዮጵያዊ ስለሆነች፣ ቅብርጥሴ ስለሆነች፣ የሴት ልጅ አለ ምናምን አያስኬድም። መጠፋት የለበትም። ጥፋት ነው፣ ትልቅ ጥፋት ነው። ሃይማኖት ማለት በጣም sensitive part ነው። እንደ ብሔር አይደለም። ብሔር አንድ ቦታ ይነሳል፣ አንድ ቦታ ይረግባል። ሃይማኖት ግን ሙሉ ኢትዮጵያን ነው የሚያጠፋው። እንደ ሀገር ካነሳን በእኔ ደረጃ በእውነት ነው የምልህ ዮኒ፣ ለማስመሰል አይደለም። ሰው አቡ አሚራ እኮ እንደ ኦርቶዶክሶችን ይወዳል እንዲሉኝም አይደለም። Social media ላይ የወደደ ይጠላሃል፣ አንዳንዴ ደግሞ የጠላ ይወዳል። ከፍ ዝቅ ነው የሚያደርግህ። ክብርህ ከእምነት አይበልጥም። ዮኒ ማኛ ዮኒ ማኛ ብትባል ከአንተ ከምታከብረው ኢየሱስ በላይ አይደለም። የእኔም ክብር ከምወዳቸው ከነቢዩና ከጌታ በላይ አይደለም። Social media ላይ ያለው ሰው ከፍ ዝቅ ያደርግሃል። እኛ ግን ኢትዮጵያውያኖች ተከባብረን መኖር መቻል አለብን። ይሄ ያስፈልገናል። ትንሽ ስህተት ወደ ትልቅ አደጋ ውስጥ ነው የሚያስገባል። እኔ ትልቅ ክብር አለኝ ለኦርቶዶክስ እምነት ተከታዮች አምናለሁ። በጣም ብዙ ስብዕናቸው የተሟላ የኦርቶዶክስ እምነት ተከታዮች እንዳሉ በስነ ስርዓት አምናለሁ። ምክንያቱም ኢትዮጵያዊ ነኝ። አብረን ያደግነው፣ አብረን አድገናል፣ አብረን በልተናል። በአንድ በዓል ብዙ ብለናል። በእኛ በዓል ተመቷል። በነገራችን ላይ በእስልምና ሃይማኖት የክርስትና ሃይማኖትን በዓል ማክበር ክልክል ነው። ልጅነትም ስላለ የድሮንም እንደ ኢትዮጵያዊነቱም ተደማምሮ በደመራ ጊዜ አብረን ጨፍረናል። በእስልምና ሃይማኖት ጊዜ ደግሞ በኢድ ሌሊት እኛ ጋር አብሮ አዲስ ጫማ የለበሱ የክርስቲያን እምነት አለ። ይሄ እንደ ኢትዮጵያኖች ያሳለፍነው ታሪክ ነው። ለኦርቶዶክስ እምነት ትልቅ ክብር አለኝ። አንዲት ባለጌ ሴት ያውም ነብዩን የተናገረች ሴትን ተናገርኩ ማለት ኦርቶዶክስን ተናገርኩ ማለት አይደለም። እዚህ ጋር ይሰመርበት። ኦርቶዶክስ እምነት ተከታዮች ተወክለናል ካሉ ደግሞ እሱን እንግዲህ አላውቅም። አንተም ስህተት ነው ይቺ ንግግር መሳደብ አይበቃም እያልክ ነው በኦርቶዶክስ እምነት ተከታይ እና የሚያስፈልገን መከባበር ነው። እኛ ጋር ጥፋት ሲታይ መናገር፣ እናንተ ጋር ጥፋት ሲታይ መናገር። ሁላችንም ካልተወቃቀስን ይሄ ጅምላ ፈራጅነት አያዋጣንም። እኔ እኮ ወጣት ነኝ፣ አንተም ወጣት ነህ፣ ይሰማናል። ሁላችንም በየፊናችን ከሄድን እኔ ቢያንስ ዛሬ ማታ አንድ የትዊተር group ብከፍት ከ250 ሺህ ከ300 ሺህ ሰው በላይ ማምጣት እችላለሁ። አንተም ምናልባት ከዛ በላይ ማምጣት ትችላለህ። ግን ይሄ እንደ ኢትዮጵያውያኖች ረጅም አያስኬደንም። በተለይ እንደኔና እንዳንተ ያሉ social media ላይ ብዙ ተከታይ ያለን ሰዎች ዋናው ነገር ማስተካከል ነው። የጠፋውን ነገር ማስተካከል ነው። ለልጆቻችን የተሻለች ኢትዮጵያን ማውረስ ነው። እኔም ልጆች አሉኝ፣ አንተም ልጆች አሉ። ጥፋት ስናይ ሁላችንም እኩል ማውገዝ መቻል አለብን። በዛ ምን አለው። በተረፈ አሁን አይዞሽ አይዞሽ የምትሏት ሰዎች ይቺ ልጅ ተይዛ ወይም ደግሞ ሌላ ችግር ደርሶባት በእርግጠኝነት ቤተሰቦቿ እንደማትረዱ አውቃለሁ። ይሄ ጅምላ ፈራጅነት አይጠቅምም። ጥፋትን መለስ ማለት ያስፈልጋል። እኛ ወጣቶች ነን። አንዳንድ ጊዜ እንትን ነፍሳችን፣ ውስጣችን፣ ስሜታችን አያያዘን። ተረጋግተን ይቺ ልጅ እኮ ኦርቶዶክስንም እያሰደበች ነው እንዴ! ኦርቶዶክስ እኮ ይሄን አያዝም። ኦርቶዶክስ እንዴት ነው የሌሎችን እምነት ተናኩ የማይል ነገር ይቺ ልጅ የሰው እምነት ትነካለች እንዴ? ምንስ ቢሏት ሰውስ ቢያጠፋ ያንን ሰው attack ማድረግ እንጂ እንዴት በ billions የሚከተሉትን እምነት መሪ የሆኑትን ነቢያችንን ይናገራሉ ብሎ የኦርቶዶክስ አማኞች ከእናንተ ነው የሚጀምረው። እኔ ደግሞ ሙስሊሞች እንደዚህ ያለ ጥፋት ሲጠፉ ተናግሬያለሁ። ቪዲዮም ላይ ገብተህ ማየት ትችላለህ። ዮኒ እባካችሁ እናንተ ሙስሊሞች ሆይ ተው እባካችሁ እኛን አታሰድቡ።
አይሻልም bro? ከጀመርነው ጀምሮ እስካሁን እኔ 2 ደቂቃ የማይሆን ጥያቄ ነው የጠየቅኩ። እስካሁን 30 ደቂቃ የምታወራው አንተ ነህ። እንዴት ነው?
ኧረ ከገባው 30 ደቂቃ አልሆነኝም። እሺ go ahead ቀጥል። ይዛሉ።
ይኸው ያሉት ይናገሩ እንግዲህ በሙሉ የምታወራው አንተ ነህ። ከገባው 2 ደቂቃ ነው ያወራሁት። ጥያቄዎች ጠየቅኩ፣ ለእሱ ማብራራት ነው። ሌላው ነገር አሁን የምናገረው አሁንም ደግሜ ልንገርህ፣ ይቺን ልጅ አቁሞ ጠይቆ ይቅርታ እኔ አሁን የተናገረችው ቅድምም ብያለሁ፣ አሁንም ብያለሁ፣ አንተም ሳትመጣ ብያለሁ። የተናገረችው ሙሉ በሙሉ ስህተት ነው። የተጀመረው ግን እሳቱ እናንተ ቤት ነው። እሳቱን የጀመረችው አሴያ የምትባል ልጅ ናት። እኔ በጣም አክባሪዋ ነኝ። በጣም ብዙ ጊዜ በስልክም የምናወራ ወዳጄ ናት። ነገሩን በሰላም አድርጋ ማሳለፍ የምችለው ያውም የሆነች ልጅ ባለማወቅ ከስር ስዕለ አድኖ የኦርቶዶክስን አድርጋ እሷን በጥሩ ስም አንስታ ሰለላሁ ዐለይሂ ወሰለም ነቢዩ መሐመድ ሲነኩ እንደሚያማት ስለምታውቅ እሷም ስዕሏን exactly the same ስለተናገረች በስድብም ባትናገር አላምንም አምና ያሳምናል ብዬም አላስብም ምናምን ብላ ነው ያለችው። ጭራሽ ተመስግና ለተነሳችው ማለት ነው። ይሄ ነው አንደኛ ችግሩ።
ያ ነገር እቺ ልጅ ባታነሳው፣ አስዬ የምትባለው ባታነሳው ነገሩ አንተ ጋር የማይደርስም ነበር። ከዛ ይቺ ልጅ ወጣች። እኔ ከነመፈጠሯ አላቃትም፣ ተሳደበች። ስህተት ነው 100%። ስህተት መታረም ይቻላል። አዎ። ህይወት ካጠፋ ግን ማረም አትችልም። እቺ ልጅ ገና አዳጊ ናት። ገና ቤተሰቧ የምረዳ ናት። ልታጠፋ አትችልም። Absolutely ትችል። እኔም አጠፋለሁ፣ አንተም ታጠፋለህ፣ ብዙዎቻችን እናጠፋለን። የእምነት ጉዳይ sensitive ነው፣ እስማማለሁ። ግን የእምነት ጉዳይ sensitive እንዳይሆን እኛ ማርገብ እንችላለን። ምን በማድረግ? በማስተማር፣ በማስተማር። እንደነገርኩ ነው። በቀለ ጋ አንድ እናቱ የወለደችው መጥቶ አያስፈራራውም። አንተ ቅድም ላልከው 1000 ሙስሊም ብታመጣ አሜሪካን ሀገር ተሳደበ እንኳን ተሳደበ ነው የሚለው። እዚህ ጋር ስመ እንትን ላይ እዚህ ላይ Jesus gay ብለው ጽፎ መሄድ ይችላል አንድ ሰው። ማን አባቱም አይናገረውም። አሜሪካን ሀገር እግዚአብሔር ይጠይቀው ነው የሚባለው። በእናንተ ህግ ደግሞ ሰው ይጠይቀው የሚባል ነገር ቢኖርም ማስተማር የሚቻላትን ሴት፣ አንድ መሀይም ምንም የማታውቅ ሸቅላ የምትኖር ሴትን ህይወቷን ከመቅጠፍ በህጉ መሰረት ትቀጣ ከማለት you know what, you wrong፣ ነይ ስህተት ነው የሰራሽው፣ ስህተትሽን አርሚ፣ አስተካክል። አላስተካክልም ምን ታመጣላችሁ ብትል then we can talk, then ይችን ልጅ ለፍርድ እናደርጋል። እኔ ጌታን አለመክበሬ አይደለም፣ እሱ መልስ ሰጪ ነው ከኔ በላይ። እኔ ምንም የምፈጥርለት ነገር የለም። እንደፈለግኩ ብንፈራፈር እቺ ልጅ አንዴ አይደለም 1000 ጊዜ ብትገደል ለነቢዩ መሐመድ የምትጠቅመው ወላ ሀንቲ ነገር የለም። 1000 ጊዜ እቺ ልጅ ብትሞት ህጉ ሌላ ነው እንዳልኩ፣ ግን እቺ ልጅ በመሞቷ ከመሞቷ ይልቅ በእስልምና እቺ ልጅ ተምራ አውቃ ይቅርታ ብትል ነው በእስልምና የሚጠቅመው ወይስ ተቀጣ ተገድላ ከዛ በኋላ ኦ በቃ ትምህርቷን ወስዳለች ነው የሚባለው? እነዚህ እንድትመልስልኝ ነው እኔ የምፈልገው።
Okay.
ጨርሻለሁ።
እሺ፣ እንግዲህ ያው ጥያቄዎችን እኔ እንደዚህ ስለሚይዛቸው ግማሽ ሰዓት አንድ ሰዓት ምላውራ እድል ስጠኝ፣ አታሳቀኝ። ሆኒ በመጀመሪያ ደረጃ
ስንት ደቂቃ አወራው? በመጀመሪያ ደቂቃችን ብዙ መሄድ የለበትም።
በቃ እሺ፣ ግማሽ ሰዓት አውራ ዮኒ፣ ግማሽ ሰዓት አውራ። እኔ አልችልም፣ እኔ አልችልም። በቃ በደንብ አድርጌ ካልፈተፈትኩኝ ደስ አይለኝም። ላውራ እድል ስጠኝ፣ ግድ የለም። አንተም አውራ እኔም ላውራ። አይ ነካክቼ ማለፍ አልፈልግም ዮኒ።
እንደሱ Okay፣ አስተማሪ ነገር ከሆነ በደንብ ልንገርህ።
አስተማሪ ነገር ነው። Politics አይደለም የምናወራው ዮኒ፣ politics አይደለም ወይ ደግሞ የብሔር ጉዳይ አይደለም የምናወራው።
Okay፣ እኔ እንዳላዛዛው ብዬ ነው። ተረትርልሃለሁ፣ ችግር የለብኝም።
አንተም ተርትርልኝ እኔም ተረትርልሃለሁ። ችግር የለም።
በደንብ ልንገር እንግዲህ እንደሱ ካልከኝ በደንብ እንግዲህ ስሙ እማወራልህ፣ ማናችንም ብንሆን ጥፋተኞች ነን።
ቀጥልሽ።
ጥፋታችን የተለያየ ሊሆን ይችላል። በእምነት ደረጃ እንዳልከው አንተ እንደምትለው በነቢዩ ሰለላሁ ዐለይሂ ወሰለም አንደራደርም፣ በነቢዩ መሐመድ አንደራደርም። አምላኬን መልእክተኛዬን ተሰድቦ እኔ ከምኖር ሞት ይሻለኛል የምትሉ ሰዎች አላችሁ። በእናንተ እንደዛ ያ ነገር በትክክለኛው በሰውኛ ስንሄድ ሰው እንዲወደኝ እንዲጠላኝ ገለመሌ አይደለም። በሰውኛ ስትሄድ መልእክተኛ የሆኑ እንግዲህ ሰማይ ቤት በጀነት ያሉ የእኔ እዚህ መወራጨት ለሳቸው ምንም የሚጨምረው የለም። ምን ወላ አንቲ ደጋግሜ እነግርሃለሁ። ጀነት ላይ ይኖራሉ ብላችሁ የምታስቡት ነቢዩ መሐመድ ጀነት ላይ በመልካምነት በጥሩ ስራቸው በመልካምነታቸው ጀነት ላይ ያሉ፣ አንድ ዱቄት መጥቶ አንተ እንደዚህ ነህ፣ አንተ እንደዚህ ነህ ስለተባለ ነቢዩ መሐመድ የሚጎዱ ይችን ታህል እንደሌለ አስረግጬ እነግርሃለሁ። ሁለተኛ በተዋህዶ ከመጣን በተዋህዶ ላይ እምነትህን ቢሰድብ አንድ ሰው እምነትህን ሙልጭ አድርጎ ቢናገር ለዛ ሰው ልቦና ይስጠው። ሌላው ተሳዳቢዎች ቢባሉ ራሱ መልሰው ይሰድቡታል። አንተ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ ብለው ይሰድቡታል። ከዛ በተረፈ ግን ለሰይፍ አሳልፈው አይሰጡትም። የሚችሉ ያስተምሩታል፣ ያንን ሰው የሚችሉ ይቅርታ ሊያስብሉ ይችላሉ። ከዛ በተረፈ ግን ለሰይፍ አሳልፈው አይሰጡም። ለምን? እንዳልኩ ነው። ጌታ ኢየሱስ ክርስቶስ ያለው በገነት ነው። ጌታ ኢየሱስ ክርስቶስ እኔ ሰደብኩት፣ መረቅኩት፣ ክብሩ ምንም ይችን ታህል አይነካም። ይችን ታህል አይነካም። የክርስቶስ ክብር ይችን ታህል መረቅኩት፣ ሰደብኩት፣ መልሱ እኔ ጋር ነው።
እሱ ጋር መሄድ አይቀርም። የዛኔ እሱ ፍርዱን ይሰጠኛል። ግን የሰውን ልጆች ህይወት ገና ለገና ተናገሩ ተብሎ መግደል፣ ማጥፋት፣ መቅጣት ምን ያመጣል? ሌሎቹ አንደኛ ወደዛ ሃይማኖት ጨርሶ እንዳይደርሱ ያደርጋቸዋል። ጨርሶ እንዳይደርሱ። ለምን ተሳስቼ አንድ ነገር ብናገር ነገ እኔም እገደላለሁ ብሎ ያ ሰው ከእስልምና እምነት ከዛ እምነት እንዲወጣ ያደርገዋል። No ለመሄድ ቢፈልግም ትናገርና ትገደላለህ አማ ነው ብሎ ነው የሚያደርገው። የፍቅር እምነት እንደሆነ ካሳየኸኝ ግን ምንም ልትሆን አትችልም። ጥያቄ ይመልሳል፣ ስህተት ይደረጋል። አንተ ግን ስህተቱን ደጋግመህ የምትሰራ ከሆነ now on purpose ነው። ደጋግመህ ስህተቱን የምትሰራ ከሆነ አንተ፣ እኔ አሁን ደጋግሜ ያንን ነገር የምሰራ ከሆነ የኔ ስህተት ነው። ስለዚህ እንደዚህ አይነት ሰዎች እርምጃ መወሰድ አለባቸው። ደጋግሜ ሆን ብዬ ያንን እምነት damage ለማድረግ የምሰራው ስራ ካለ ያ ህጉ በሚለው ብቀጣ ችግር የለውም። አንዴ ግን የአፍ ወለምታ አለ፣ በስሜት የምትናገሩት ነገር እወቁ፣ አለበለዚያ ትገደላላችሁ የሚል ነገር ካለ ይሄ እንግዲህ በጣም በብዙዎቹ አጠያቂ ነው። በሚገባ ዘግናኝም ጭምር። አትናገርም ትሞታለህ ከተባለ በተለይ የሰው ልጅ በባህሪው especially you live in America፣ አሜሪካን ሀገር እንደዚህ ማለት አትችልም ሲል በአናትህ ተተከል ነው የሚለው አሜሪካዊ። ማንንም አምጣ፣ ማንንም ጌታ የምትለውን አምጣ፣ አሜሪካን ሀገር እንዲህ ማለት አትችልም ከተባለ freedom of speech ይባላል። አለመውደድ መብቴ ነው። አለማክበር መብቴ ነው። አለማክበር መብቴ ነው። እዚህ ሀገር ላይ ነው የምነግርህ። ትችላለህ፣ አለማክበር ትችላለህ፣ መሳደብ ትችላለህ፣ ምን ማለት ትችላለህ። የሚመልስልህ እራሱ ነው ባለቤቱ፣ ተወካዩ አይደለም፣ ባለቤቱ ነው የሚመልሰው። እንዳልኩ ክርስቶስ በገነት ነው ያለው። እኔ ሰደብኩት፣ አመለክኩት ለጥቅሜ ነው። ሰደብኩት፣ እኔ የምዋረድበት እዛ ሲሄድና ሲሄድ ብቻ ነው። እኔ ሰውን በተናገረ ቁጥር እየገደልኩ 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 የሚሄድ ከሆነ ማንን ልታኖር ነው? ሰው በተናገረ በተሳሳተ ቁጥር፣ ሃይማኖት በተነካ ቁጥር እንገላለን የሚባል ነገር ካለ ማንን ልናመልክ? ሃይማኖት መግደያ ነው? ሃይማኖት መኖሪያ፣ መፋቀሪያ፣ ማምለኪያ ሆኖ እያለ አይ አንተ ይህን ተናግረሃል ግደለው፣ ይህን ተናግረሃል አቃጥለው፣ ይህን ተናግረሃል ፈውሰው፣ ይህን ተናግረሃል እንዲያርገው። ለዚህ የተሳሳተ እንኳን እንዲታረም እድል የማይሰጥ ከሆነ ትክክለኛ አይደለም። በየትኛውም እምነት ውሰደኝ እና ይሄ ነገር
ከአንተ አንድ የእምነት አባት በ logic የሚነጋገሩ አስገባ። እዚህ ጋርም ኡስታዝ ሳዳት እኔ ጋ አለ፣ እዚህ ያየሁት ነው። እሱንም አስገባውና በእምነት ደረጃ ይነጋገሩ። ምክንያቱም
በቪዲዮ እንዲገባ ንገርልኝ።
ብዙ ጊዜ እሱ ቪዲዮ አይገባም።
በቪዲዮ ካልገባ አላስገባውም። በቪዲዮ ይግባ የሚፈልግ ከሆነ መነጋገር።
እሱ በቪዲዮ አይገባም። በሌላው ደግሞ አስታራቂ ሀሳቦች
ሌላ ጊዜ ሌላ ሰው ጋር በቪዲዮ የሚገባ
አስታራቂ ሀሳቦችን ማምጣት አለብን። እሺ፣ አሁን የጠየቃችሁ ጨረስኩ ወይስ ልቀጥል? እኔ
እኔ ጨርሻለሁ። አስገባ ስላልከኝ check እያደረኩ ነው። ለዛ ነው።
ሳዳት ከማል ነው የሚለው። ምናልባት
አዎ፣ በቪዲዮ የሚገባ ከሆነ አስገባዋለሁ bro። የማይገባ ከሆነ አላስገባ። በቪዲዮ የሚመጣ ሌላ ሰው አምጣልኝ።
አዎ፣ በተዋህዶ አምልኮት ውስጥ ደግሞ ያሉ አባቶችን ማስገባ በእምነት ደረጃ ይነጋገራሉ። እኔ እናንተ በ logic ደረጃ ያልጨረስናቸው ነገሮች አሉ። ያው የመጀመሪያው ጀማሪዋ የጥፋቷ ጠንሳሽ አሲያ ነች የሚል ነው ያነሳው ሀሳብ ፈጽሞ ስህተት ነው። 100% ስህተት ነው። ምክንያቱም ትልቅ ስህተት የተሰራው ሁለት ስህተት ተደርጓል። እዚህ ጋር ሁለት ስህተት ነው የተደረገው። አንደኛው ስህተት የሰውን እምነት ሳያውቁ ወይ ደግሞ እምነት ውስጥ ምን ያዛል የሚለው ነገር ሳያውቁ አንዲት እስላምን ሴት ከማታመልክበት ነገር ጋር አያይዞ ማውጣቱ ይሄ ስህተት ነው፣ ስህተት ነው። በእርግጠኝነት በዚህ አንተ ታምናለህ። Okay። ሁለተኛው ስህተት ደግሞ አሲያ ምን እንድትል ነው እናንተ የምትፈልጉት? ምን እንድትል ነው የምትፈልገው አንተ? ኢየሱስ ጌታ ነው እንድትል ትፈልጋለህ? ማርያም ታማልዳለች እንድትል ትፈልጋለህ? እዚህ ጋር እኮ ነው እኛ ትልቁ ችግራችን። በእኔ እምነት አሁንም አታማልድም፣ በእኔ እምነት የጌታ እናት ናት፣ የነቢይ እናት ናት ብዬ ነው የማስበው። በአንተ እምነት ደግሞ ያስተምራል። አሁን ችግሩ ምንድን ነው? እኛ ጋር ያለው ችግር እኛ ጋር ያለውን አስተምሮት ሌሎች እንዲቀበሉት ይሄ ነው የሚፈለገው። No ዮኒ፣ እኔ አንተ ጋር መጥቼ አላህ አንድ ነው፣ ነብዩ መሐመድ መልእክተኛ ነው እንድትል በፍጹም አልጠብቅም። ነብዩ መሐመድ ተራ ሰው ናቸው፣ ነብይ አይደሉም ብትል አልቆጣም። አንተ አስተምህሮትህ እንደዛ ስለሚል ለምንድን ነው የምቆጣው እኔ? ይሄ ትልቅ ስህተት ነው። እህታችን አሲያም አሁን የተናገረችው እዚህ ጋር ምንድን ነው? እነዚህ ነገር አላምንባቸውም፣ በስዕል አላምንም፣ የለም እስልምና ውስጥ ክልክል ነው፣ በስዕል ማምለክ ክልክል ነው ይላል። እና በስዕል ማመን አለባችሁ ትክክል ነው እንድትላችሁ ነው የምትፈልጉት? እንደው ነገር እንፈልግ ነገር በደላላ ካልሆነ
ስናገር አልሰማኝም ማለት ነው።
No፣ እኔ እንደማምንበት ነው ያለችው። ቪዲዮዋን ትላንትና እንዳውም እንዳልሳሳት ብዬ ሶስት አራት ጊዜ ደጋግሜ ደጋግሜ አይቼዋለሁ። እኔ እንደኔ እምነት በእነዚህ አላምንም። እንዳውም እባክሽ እባክሽ እያለች ስትናገራት ሰምቻለሁ። እኔ ምን በእኔ እምነት ያለውን ነገር አንተ እንድታዳምጠው አትፈልግ። ከኔ አንደበት ስለ መጽሐፍ ቅዱስ እንዳወራልህ አትፈልግ። ይህ ትልቁ ስህተት ነው። በአንተ እምነት ውስጥ ደግሞ ያለውን ነገር ስለ ነቢዩ መሐመድ፣ ስለ እስልምና አስተምሮ፣ ስለ ጀነት፣ ስለ ገሃነም እንድታስተምር እኔ አልጠብቅም። ሁሉም በየእምነቱ ነው። ምናልባት እንዳልኩህ እምነቶች contact ያደርጋሉ። ፕሮቴስታንት ጋር ብትሄድ ማርያም አታማልድም ሊል ይችላል። እስልምና ጋር ስትመጣ ደግሞ የነቢይ እናት ናት ይልሃል። የነቢይ እናት ናት፣ እንዴት የነቢይ እናት ናት ትላለህ ብሎ የሚቆጣ ክርስቲያን ካለ በጣም ስህተት ነው። ሁሉም እንዳስተምሮቱ ነው የሚሄደው። ሀባይብ፣ ሁሉም እንዳስተምሮቱ ነው። ፈጣሪ ነቢይ፣ ፈጣሪ ጌታ ማን ነው? ነቢዩ ጌታ ነው ስትለኝ እኔ አልቆጣም። ምክንያቱም በእኔ ዘንድ የሚያስተምረው ሌላ ስለሆነ እና በየእምነታችን ተከባብረን መቀጠል ያስፈልጋል። አሲያ ጋ ያለው አላምንበትም ነው ያለችው። አሁንም ቢሆን እሷም እኔም አናምንበትም። እምነታችን ለየቅል ነው። ዮኒ፣ አንተ በእኛ እምነት ላይ በካዕባ አታምንም፣ እኛ እናምናለን። እናንተ ግሸን ከርቤ ወር ደግሞ የተለያዩ ገዳሞችን ታምኑባቸዋላችሁ፣ እኛ አናምንባቸውም። ስለዚህ የሀሳብ ልዩነት በእምነት ደረጃ ይኖራል። ያ ማለት ግን attack መደረግ አይደለም፣ መሳደብ መቻል አይደለም። እንበልና ደግሞ አሲያ ጥፋተኛ ከሆነች አሲያን በስነ ስርዓት፣ እህቴ በጣም ስነ ስርዓት፣ አንቺ ነውር መናገር ያስገባል። በ billions የሚከተሉ እምነት ተከታዮችን መናገሩ it's fair አይደለም ብዬ ነው የማስበው። ሌላው ደግሞ ያነሳኸው ሀሳብ ምንድን ነው? የዚች ልጅ ቅጣት ለነቢይ መሐመድ እሳቸው ጀነት ላይ ላሉ ሰው ምን ይጠቅማል ነው ያልከው። ጥሩ ሀሳብ ነው ያነሳው። በነገራችን ላይ ትገደል የሚል ህግ አይመስለኝም፣ ግምቴ ነው። ግምቴ ነው ከሆነ ምን አይመለከተኝም፣ ያረጉ ያርጓት። ምክንያቱም የሰው ልጅ ምላሱን ያስረዘመ፣ በማያውቅበት ነገር ላይ ምላሱን ያስረዘመ የሚመጣውን ነገር መቻል አለበት። የሚመጣውን ነገር የማይችል ሰው አደብ ሊኖረው ይገባል። አረቦች ምን ይላሉ? يا غريب كن أديب ይላሉ። አንተ ተሰድተህ የምትኖር ሰው እባክህ ስነ ስርዓት ይኖርህ ነው። ሁላችንም ስንኖር በስነ ስርዓት ህጉን አክብረን ልጆቻችንን ነው እያሳደግን ያለ ነው። አንናገርም። የማንፈልጋቸው ነገሮች ካሉ አክብረን ተከብረን ነው የምንኖረው። ይቺ ልጅ የሄደችው ሰርታ ለመለወጥ ነው። እዛ ሀገር ውስጥ፣ አረብ ሀገር ውስጥ ስትወድ የገደለ እንደሚገደል ታውቃለች። የአረብ ሀገር ህግጋቶችን በደንብ ጠንቅቃ ታውቃለች። ምንም ሳታውቅ እንደው ምስኪን ናት የሚልህ የማለባበስና ጎጠኝነት ነው። ወደ እናንተ እምነት ተከታይ ስለሆነች ይቺ ልጅ ጥቃት እንዳይደርስባት እሷን cover ለማድረግ ያመጣችሁት ሀሳብ እንጂ እንደው አይባልም። በቃ ጥፋት ጥፋት ነው። ትታረቅ፣ ማነው ትጠየቅ። እኔ በሰላም ሀገሯ የሚላኳት ይሰሯት፣ ከዛ ከፍ ያለም ቅጣት ይቅጧት። በተናገረችው ልክ ቅጣቷን ታገኛለች። ምክንያቱም ያለችው አረብ ሀገር ነው። የአረብ ሀገርን ህግ ስለምታውቅ በአረብ ሀገር ህግ ነው የምትቀጣው። ዱባይ ላይ ቁጭ ብላ ተሳድባ በኢትዮጵያ ህግ ልትቀጣ ትፈልጋለህ? እንዲሆን ስለ አሜሪካ ያነሳው አሜሪካና አረብ ሀገር ይለያያል። አሜሪካ ያለ ሰው እንዳልከው ምናልባት ኢየሱስ ምናምን ነው ብለህ እኔ ለቃሉ አልደግመውም። እንደዛ ብሎ ቢሄድ እንኳ በጣም መብቱ ነው ብለሃል። መብታቸውን እንደፈለጉ ይበሉ፣ እንደፈለጉ ይበሉ። እኛ ባለንበት ሀገር ህግ ግን በህጉ መሰረት ይቀጣል። አሜሪካም ግን እንዲህ ያለ ህግ
ኢትዮጵያ ብትሆንስ ምን ትል ነበር?
አሜሪካ በሆን
No፣ ይቺ ልጅ ኢትዮጵያ ብትሆን፣ ይቺ ልጅ አላት ለማቋረጥ አይደለም።
ኢትዮጵያ ህግ የለውም እንዴ?
ኢትዮጵያ ብትሆን ምንድን ነበር የምትለው አንተ?
ኢትዮጵያ ህግ የለውም እንዴ?
ኢትዮጵያ
አሁንም ቢሆን ለመንግስት አካል አመለክታለሁ። የኢትዮጵያ ህግ በሚቀጣት ይቀጣታል። 7 ዓመትም 17 ዓመትም ምናልባት አንገቷንም በገመድ ሸንቅ አድርጎ ሊገላትም ይችላል። I don't care። በጠፋችው በሀገሩ ህግ ትጠቃለች። እኔ ሙስሊም ስለሆነች ክርስቲያን ስለሆነች ብቻ አይደለም። እኔ እምነቷንም ያው የአሚር አባት ይሄን አክል አንተ ወድቆ ነበር። እኔ በእምነት ደረጃ እምነቷን ራሱ በደንብ አላውቅም። ዋናው ነገር ይቺ ልጅ ምንድን ነው ተሳድባለች። አንድ እምነት ከፍ ተደርጎ የሚታየውን ትልቅ ነቢይ
አጥፍታለች በሚለው አጥፍታለች።
አዎ አጥፍታለች።
ጥፋት ይታረማል አይታረምም?
ያጠፋ ደግሞ ይቀጣል።
ይሄ ነው
ያጠፋ ይቀጣል። በቃ ያጠፋ ይቀጣል። ወንድሜ በዚህ ከተስማማን
መታረም የአፍ ወለምታ አፍ እኮ ነው የተናገረው። ሰው አልገደለች፣ ሰው አልበላች፣ ሰው ቆርጥማ አልበላች።
አመለጣት። ይሄ ከመግደልም በላይ ነው።
የሆነ ነገር
ልመጣልህ እኮ ነው ዮኒ። ይኸውልህ አሁን እናንተ የሚያስማማን ነገር ይሄ ነው። አንተ ስትናገር በጣም ብዙ የምመልስልህ ነገሮች ነበሩ። ዝም ያልኩት ይኸው እየመዘገብኩ ነው።
ሰላም ይብዛ ዮኒ፣ ሰላም ይብዛ ወንድሜ ካሊድ።
ሰላም። ቆይ አንዴ ይጨርስና፣ ቆይ ቆይ አንዴ እሱ ይጨርስና እናወራለን። ይቅርታ።
እንዳትረሱም ብዬ ነው።
አረሳውም አረሳውም፣ አይቼ አለሁ። በጣም ይቅርታ።
Okay፣ አሁን እዚህ ጋር ሁለት ሀሳብ ነው የተነሳው። አንደኛ አረብ ነው የምትመለኩት፣ ሁለተኛ ደግሞ የዚች ልጅ ቅጣት ለነብዩ ምንድን ነው የሚጠቅመው የሚለው main point ነው ያነሳው። እነዚህን ሁለቱን ልመልስልህ። እኔ አረብ አምላኪ አይደለሁም። አረብ ሀገር ነው የምኖረው። አንገቴን ደፍቼ ነው የምኖረው። በእምነት አንድ ነን። በጣም ብዙ የሚያመሳስሉ ነገሮች አሉ አረቦች ጋር። በእምነት ደረጃ አንገቴን ደፍቼ ነው የምሰራው። የሀገሪቱን ሕግ አክብሬ፣ እንደ እምነት ሳይሆን እነሱ ጋር ያለው እንደ ሕግ ሕጋቸውን አክብሬ። ይቺ ልጅ ሕግ አላከበረችም፣ በሕግ ደረጃ ትጠየቃለች። እሱ የራሷን ሀሳብ ትሄድበት። ሁለተኛው የዚች ልጅ ቅጣት ለነብዩ ምንድን ነው ጥቅሙ ነው የሚለው። ነብያችን የሉም። በነብዩ የሚጠቅመው ነገር ምንድን ነው የሚል ነው። መቀጣጫ ነው፣ መቀጣጫ ነው። ማንም ሰው ድጋሚ ይችን ልጅ አየ አፉን አይከፍትም። ማንም ሰው ድጋሚ ይችን ልጅ አየ አደቡን ይይዛል፣ ይፈራል፣ ህጉን ያከብራል፣ መከባበር ይመጣል። ያ ነው። እሷን ያየ ይቀጣ ነው። ነገ ጧት ይቻ አንድ ነገር ከሆነች ያው ስነ ስርዓቷን አድርጋ እንድትኖር ነው የሚሆነው። ስለዚህ መቀጣጫ ነው የምትሆነው። ለሌሎች አስተማሪ ነው የሚሆነው። ኦርቶዶክስም ሰላም እንድትሆን፣ ሙስሊሙም ሰላም እንዲሆን፣ በመካከላችን እየተደባደብንና እየተነታረክን እንደዚህ lose የምናደርገው ጊዜ እኮ ለሀገራችን ይጠቅማታል። ብዙ ለሀገራችን የምናግዘው ነገር አለ። በአንዲት ጋጦጥ ሰበብ ግን የሆነ እናንተ ቁጭ ብለናል። እንዲህ ያለ ነገር እንዳይደገም ያግዛል። መቀጣጫ ነው የሚያደርገው። በተዋህዶ እምነት አንድ ሰው እምነትን ሲሳደብ ልቦና ይስጠው ነው። እያየው ነው። በጣም ልቦና ይስጠው የሚለው ብዙ ነው። እናትና አባቴ ሳይቀሩ ልቦና ይስጣቸው የሚሉ፣ አንቴ ምናምን ልጅ፣ አንቴ ምናምን ልጅ የሚለው ምናልባት እንግዲህ ልቦና ይስጠው፣ ልቦና ይስጠው፣ ቆይ ቆይ፣ ልቦና ይስጠው የሚለው ቃል ምናልባት ትርጉሙ ሌላ ከሆነ አላውቅም።
ልቦና ይስጠው ወይ
ልቦና ይስጠው ማለት እናትና አባትን መስደብ። እኔ ጋ እኮ የስራ ስልክ አለኝ፣ ብዙ ሰው ይደውላል። ይኸውልህ ትጠፋለህ ከነ ልጆች፣ ተዋህዶን ነክተህ በሰላም አተኛም የሚሉ ሰዎች ብዙ ናቸው።
ሁለት አልኩህ።
በነገራችን ላይ እኔ ለተዋህዶ ትልቅ respect አለኝ፣ አልተናገርኩም። በእምነቴ የመጣ ግን በእምነቴ የመጣውን ሰው አልተወውም። እምነት አይደለም፣ በእምነቴ የመጣውን ሰው አልተወውም። ዮኒም አንተም እንደምታምነው ይቺ ልጅ ኦርቶዶክስን አትወክልም ብለህ ነው የምታምነው። ምክንያቱም የተናገረችው ንግግር የኦርቶዶክስ ሰው እንደማይፈቅደው ሁሉ እኔ እንደማያት እንደ ኦርቶዶክስ አማኝ ሳይሆን እንደ ሰው ነው፣ የቅጣቷን ታገኛለች።
ትክክል። እሱ
እኔን እኮ የሚያስፈራራኛል አቡ አሚራ አንተ ቆይ የልክን ነው ምናምን የሚሉ ሰዎች አሉ። እኔ በዚህ ላይ ብዙ ሀሳብ የለኝም። የእኔ ክብር ከነቢያችን ሰለላሁ ዐለይሂ ወሰለም አይበልጥም። ሁላችሁም እዚህ ያላችሁ ሙስሊሞች ሰሉ አለ ነቢ፣ ሰሉ አላ አፍደል ኸልቂላህ። በዚህ ምድር ላይ እኛን ሳያዩ በእንባ ላለቀሱ ነቢያችን ስትሉ ሁላችሁም በሳቸው ላይ ሰላም አውርዱ። ቀጥል ወንድሜ።
እሺ፣ የትናቀ ነው የሚለው። Go ahead, mute ሆናል። አዎ፣ ልጁን እየነገርኩ እኮ ነው። አንተ ሳትናገረው እኔ ምን አደረኩኝ? አንተ ሳትናገር ምን አደረኩኝ?
ዮኒ፣ ሀሳብን በጣም ነው የወደድኩት። አንተ ቅን ሰው ነህ።
ለዚህ ነው ገባህ? አሁን ለምሳሌ ሙስሊም ሆኖ እኔ page ላይ መጥቶ፣ እኔ ማንኛውንም ሙስሊም መጥቶ ኢየሱስ ክርስቶስ መልእክተኛ ነው ቢለኝ እንደ አንድ ሙስሊም እቀበለዋለሁ። የሙስሊም አመለካከት እንደሆነ አምናለሁ። እንደዛ ነው የሚባለው። ትክክል።
ዮኒሻ፣ 5 ደቂቃ ብቻ ነው ያለኝ። ያው የግድ ስራ መግባት ስላለብኝ ነው። Respect አድርጌ ነው አንተን የመጣሁት። አውቃለሁ አንተ በጣም አድሏዊ ሰው ነህ። ማን ነው ሰዎችን እኩል የምታይ ሰው ነህ እና በዚህ ምክንያት respect አደርግሃለሁ። ምክንያቱም የሰው ልጅ ለእኔ ነው ብሎ ይሄ የእኔ እምነት ተከታይ ነው ብሎ የሚያዳላ ከሆነ ገደል እየከተተን ያለው እሱ ነው። Point ላንሳ። በፍጹም በፍጹም ኡስታዞቻችን የኦርቶዶክስን እምነት የሚያንቋሽሹበትን ማስረጃ ካለ ያምጣልኝ። አያገኝም። እንዳውም እነሱ ስለ አንድነት፣ ስለ ኢትዮጵያዊነት በጣም ብዙ የኦርቶዶክስ እምነት ተከታዮች የእኔ ተከታይ social media ላይ duet አድርገው የኡስታዞችን ቪዲዮ ሲሰሩባቸው እንጂ አየሁት አንድን ኡስታዝ ሲናገሩ አይቼ አላውቅም።
አስተማሪ ነገር፣ ኢትዮጵያችንን የሚያሳድግ ነገር፣ በእስልምናና በክርስትና መካከል ችግር እንዳይፈጠር። ለምሳሌ ኡስታዝ ያሲን፣ sorry፣ ኡስታዝ በድር ሁሴን ነቢያችን ሰለላሁ ዐለይሂ ወሰለም የነጅራን ክርስቲያኖች ጋር ሹራ ውይይት እያደረጉ በነበረበት ጊዜ የነጅራን ክርስቲያኖች የጸሎት ጊዜያቸው ሲደርስ በጣም ሲጨናነቁ ሲያዩ corner ላይ ቦታ ሰጥተዋቸው እንዲሰግዱ የፈቀዱላቸው ነብይ ናቸው እያለ ሲያስተምር የነበረው የእስልምናና ስለ ክርስትና አንድነትን የሚፈልጉ ኡስታዞቻችን ብዙ ናቸው። ይህም ደግሞ እናንተ ምስክር ናችሁ። ዛሬ ጠብ ስላለ እንደው ሽምጥጥ ሽምጥጥ አናድርገው።
ለዛም ነው የተናገርኩት። ገባ? እሱን ነገር
እኛን እኮ ኢየሱስ እኮ ነብይ ነው ይሉናል፣ እንደው እየሰደቡ ነው። ኧረ እባክህ ይሄ ስድብ ነው እንዴ? እና ታዲያ ከኔ አንደበት መጥተህ ኢየሱስ ነብይ ነው እንድልል ትፈልጋለህ እንዴ? ማን ነው ኢየሱስ ጌታ ነው አምላክ ነው እንድልል ትፈልጋለህ እንዴ?
ትክክል። እሱ
ምንድን ነው የምትፈልገው? ሰው አስተምሮቴ እኮ ይሄን አይልም። እኔ ቁርአን ላይ እኮ አለው ኢየሱስ ጌታ ነው፣ ኢየሱስ ሰው ነው እኮ ነው የሚለው እኛ ጋር። እናንተ ደግሞ ጌታ ነው ትላላችሁ። Must I have respect your idea ዮኒ፣ የእናንተን ማክበር አለብኝ። ኢየሱስ ጌታ ነው ስትሉ እናንተማ እየሰደባችሁን ነው ካልክ ይሄ እኮ
እሷ ለዛም ነው ያላስገባሁት።
ስጋት ነው።
እኔ ጥሩ
አይ እንዳታስገባው ዮኒሻ፣ እንኳን አንተ ነው የምልህ። ይኸውልህ ቲክቶክን ተቆጥቶ ሁላችንን ነው ያፈረጠን። ልጁን እንዳታስገባው።
የለም አይሆንም። አይ የሌለ ለዛም ነው ገብቷል።
እና
ያንን ስላለ አልተመቸኝም።
እኔ ያው Time ኤን እየጨረስኩ ነው። Time ኤን እየጨረስኩ ነው።
እኔ ግን አንድ ነገር እንስማማ። በምን መሰለህ፣
ወደ እንትን ለመጣ ነው። እኔ አሁን ወደ አስታራቂ ሀሳብ ነው የምመጣው።
Okay, go ahead። እሱን ነው የምፈልገው።
ምክንያቱም እንደ ኢትዮጵያኖች እኔም አንተም የሚያስፈልገን ሰላም ነው። እስልምና ደግሞ ከሰላም ጋር የተገናኘ ነው። Even ስያሜው ራሱ ከሰላም ጋር የተገናኘ ነው። ሰላም እንፈልጋለን ሁላችንም። እዚህ በተቆጡ ኦርቶዶክሶች ወይ በተበሳጩ ኦርቶዶክሶች ነብያችን ሲሰደቡ ማየትም አንፈልግም። በተቆጡ ሙስሊሞች እናንተ የምትወዷቸው ሲሰደቡ ማየት ይሄ shame ነው፣ ይደብራል። ይህንን ነገር መቅረፍ መቻል አለብን። በእህታችን ጉዳይ ላይ እንዳልኳችሁ ተናግራለች፣ ጥፋተኛ ነች። ምናልባት በህጉ መሰረት ትቀጣ የምትችለውን እሱን ራሷ የህጉ ሀገሪቱ ህግ ነው። I think ሲመስለኝ ግድያ የሚባለው ነገር አይመስለኝም፣ ዱባይ ላይ አይመስለኝም፣ ግን በህጉ መሰረት ትቀጣለች። Okay፣ ግድያም ከሆነ አልኩ እኮ ይንሻ የመጨረሻ ግድያም ከሆነ እኔ አይመለከተኝም። ጥፋተኛ ነች፣ በጥፋቷ ትቀጣ። አስታራቂ ሀሳብ ለወደፊቱ ብዙ ነገር እንዳይጠፋ አስታራቂ ሀሳብ። ሙስሊም እህትና ወንድሞች ሆይ እባካችሁ እባካችሁ የክርስቲያን አባቶች የሚያስተምሩበት የእምነት ቦታቸው እየሄዳችሁ ነገር አትንኩሱ። እምነታችሁ የሚያስተምረው አይኖ ከክርስቲያኖቹ ፍጹም በተቃራኒ በተጻራሪ ነው፣ ይለያል። የክርስቲያን አባቶች ወይ ደግሞ የክርስቲያን እህትና ወንድሞች ከሙስሊም አስተምሮት ቤት ገብታችሁ ኢየሱስ ምንድን ነው ምንድን ነው አትበሉ። Okay ያስተምራል። እናንተ ይሄ በትንሽ ነገር የሚመጣ ጸብ አጫሪነት ወደ አላስፈላጊ ነገር ይሄዳል። እኔና ዮኒ ወንድማማቾች ነን። ይኸው አሁን side ይዘን ነው የምንነጋገረው። ይሄ በአንዳንድ አላዋቂ የሚመጣ ነገር ነው። እባካችሁ ሙስሊሞች ሆይ እናንተ ተናግራችሁ የምንወዳቸውን ነቢይ አታስነኩብን። أفضل خلق الله صلوات ربي በዚህ ምድር ላይ أفضل خلق ብሎ አላህ የሰየማቸው ነቢያችንን አታሰድቡብን። እንደ ሀገር ካወራን ደግሞ ኦርቶዶክሶችም እባካችሁ የእስልምና ሃይማኖት የሚፈልጉትን ነገር እየተናገራችሁ የምትወዷቸውን ክብር ያላቸውን የኦርቶዶክስ ነገሮች እንዲነኩ አትፍቀዱ። አይፈቅድም። ክርስትናም አይፈቅድም፣ እስልምናም አይፈቅድም። እስኪ አስታራቂ ነገር ላይ እንምጣ። እኔ እኮ ስለ ኦርቶዶክስ ተናገር ካልከኝ፣ ስለ ፕሮቴስታንት ተናገር ካልከኝ ብዙ ብሶት አለብኝ ሆንሻ በእምነት ደረጃ እኔ የማልፈልጋቸው ነገሮች ማለት ነው። አንተም ደግሞ በእምነት ደረጃ ብዙ ብሶት አለብህ። ግን እንደ ኢትዮጵያኖች ሀሳብ ባንዋደድ እንኳ መከባበር ያስፈልገናል። አንድ ሀገር ነው ያለችን እና ይሄን ነው የምለው። እኔ በጣም አመሰግናለሁ አክብረህ ስለጠራኝ፣ አንተንም ተከታዮችንም
እኔ በጣም በእውነት ነው የምልህ በጣም ተናድጄ ነበር በጉዳዩ። እዚህ ደረጃ መድረስ አልነበረበትም። ልጅቷ ብታደርግም በውስጥ ብዙ ነገር መስራት ይቻል ነበረ። ግን እንደ ማስፈራሪያ መጠቀሙ አናዶናል። በተነፈሳችሁ ቁጥር እንገላችኋለን ከሆነ ይሄ አያስኬደንም። ለማናችንም መከባበር ያለ ነው፣ መከባበር ያለ ነው። አንዳንድ ሰዎች ሲሳሳቱ ማረም እንጂ ሕይወታቸውን ለማጥፋት የምንሄድ ከሆነ እምነታችንን ጥያቄ ውስጥ ይከተዋል። የማናችንም እምነት ማንም ቢያጠፋ ጥፋቱ መታረም አለበት። ጥፋቱን መገሰጽ ያስፈልጋል። በጥፋቱ የሆነ የሆነ ነገር መደረግ አለበት። ሕይወትን እስከ ማጥፋት የሚያስደርስ ነገር ግን ጫፍ ተነካ ወይም ተሰደበብኝ ተብሎ መገደል አለበት የሚባለው ነገር መቼም አያስማማኝም። በየትኛውም እምነት ሂዶ አያስማማኝም። ሰው ይገደል
Anyway ሰዓትም እያለቀ ነው። የግድ ስራ መግባት አለብኝ።
ሰዓት የለኝም ብላ በእሱ ነገር ማናችሁንም
ሁላችሁንም እወዳችኋለሁ። ሀገራችንን ሰላም ያድርግልን። ለኢትዮጵያ ሲባል ብዙ ነገር መስራት አለብን። ይሄ ጅምላ ፈራጅ መቆም አለበት። ዮኒ፣ የእኛ እምነት ተከታይ ስለሆነች ብቻ እንደዚህ ብለን የኔ እምነት ተከታይ ስለሆነ ብቻ መደጋገፍ አይጠቅምም። እውነት እናውራ ከተባለ ቆይ ቆይ፣ እንደው ይህችን ልጅ አይዞሽ አይዞሽ አትበሏት።
በነገራችን ላይ
ጥፋት ሲጠፋ
የሰራችው ስህተት ነው ብዬ ደጋግሜ ተናግሬያለሁ። ስህተት ነው 100% ብዬ ፊት ለፊት ነግሬያለሁ። ስህተተኛ
ዮኒ፣ ይሄን አንተ ነው የምትለው፣ ይሄን አንተ ነው የምትለው። በጣም ብዙ ደጋፊዎች አሏት። በጣም ብዙ ደጋፊዎች አሏት።
የለም።
አይ ኧረ ብዙ ነው ጥፋቱ። Anyway እንዳልኩ ልጅቱ ጥፋተኛ ነች። I wish እንደ ኢትዮጵያዊነት የሀገሩ ሕግ ቀለል ቢልላት። ከዛ በተረፈ ግን ያው በሚመጣው ልክ መቀበል ግዴታ ነው። ለሀገሪቱ ሕግ በእምነት ደረጃም ስለሆነም ብቻ ሳይሆን በየትኛውም ሕግ ላይ በየትኛውም ሀገር ላይ ሕግን የማያከብር ሰው ሊቀጣ ግድ ይለዋል። መቀጣጫ ይሆናል። በዛ
ነገርኩህ። አሜሪካን ሀገር ወላ ሰለላሁ ዐለይሂ ወሰለምን ወላ እንትናን ብትሰድብ፣ ክርስቶስን ብትሰድብ ማንም ይናገር የለም። ማንም እየነገርኩህ።